ዩቲዩብ እንዴት ናችሁ? ዛሬ በመነጽር ነው ይላል። እንዴት ነው guys? ግን መነጽር ይሄድብኛል ወይስ አይሄድብኝም? እስቲ comment ላይ ከስር ሄዶባል ምናምን ነገር በሉኛ። Anyways guys፣ ለምን መነጽር እንዳረኩኝ በኋላ ነግራችኋለሁ። ቢሄድብኝም ባይሄድብኝም ዞሮ ዞሮ አማራጭ የለኝም እና ዛሬ ይሄን ቪዲዮ ማለት ለምን እንደጀመርኩት አላውቅም። እውነት እውነት ስነግራችሁ I don't know፣ just ዝም ብዬ ካሜራ ይዤ ወጣሁኝ። ከዛ እየቀረጽኩኝ ነው እና የሆነ ውዝግብግብ ያለ topic ኦች ከሆነ ያሉበት ቪዲዮ don't mind፣ just እኔም የማውቀውን ነገር አይደለም እየሰራውኝ ያለሁት። Yeah፣ ባጭሩ ግን actually ከጀመርኩት በኋላ ይመጣልኝ ሀሳብ ምንድን ነው? ለምሳሌ ከዚህ በፊት በሰራሁላችሁ ቪዲዮዎች perfect የሆነ ቀን ነው ሳሳያችሁ የነበረው አይደለ? Like ጠዋት ተነስቼ እንደዚህ ወጥቼ እንደዚህ ገብቼ ምናምን የሚባሉ ቀናቶች። Yeah፣ ግን ሁሌ እንደዛ ነው ወይ ብለን ካለን ደግሞ አይደለም። ምላችሁ ማንም ሰው just በቃ ይሆናላ ሁልጊዜም ተመሳሳይ ነገር እያደረገ miss የማያደርግበት ቀን የለም እና እኔም አሁን ትንሽ miss ካረኩባቸው ቀናቶች ውስጥ አንዱ ዛሬ ነው። እስቲ በኋላ በደንብ ለምን እንደሆነ እያወራን ምናምን እነግራችኋለሁ። አሁን ከቀኑ like 3 ሰዓት ላይ፣ 3 ሰዓት ከ20 ነው፣ which is 8 ተኩል ማለት ነው፣ እንደ I mean 9 ተኩል፣ yeah፣ 9 ተኩል ማለት ነው እንደ ኢትዮጵያ። እና ጸጉር ቤት እየሄድኩኝ ነው። ጸጉሬ ትንሽ አድጓል እና ጸጉሬ መቆረጥ ስላለብኝ ዝም ብዬ just randomly ያለምንም scheduling ደውዬ ብቻ በቃ ጸጉር ቤት መጣው ምናምን ብዬ አሁን ወደዛ እየሄድኩኝ ነው ማለት እና ጓደኞቼን ምናምን ራሱ አልነገርኳቸውም። በቃ ዝም ብዬ ብቻዬን ነው እየሄድኩኝ ያለሁት። ከነጋም ምንም የሰራሁት ነገር የለም ማለት ይቻላል። እና ምንድን ምን ልላችሁ ፈልጌ ነው፣ just ሁሉም ሰው ሁል ቀን perfect አይደለም። Miss የሚያደርግባቸው ቀናቶች ይኖራሉ። Mood ኣችሁ ይጠፋል፣ የሚደብራችሁ ነገር ይኖራል ምናምን ነገር። እና እስቲ ዛሬ ደግሞ እሱም part ነው የምናየው። Already አሁን ወደ station እየገባሁኝ ነው፣ ወደ ሮፖንጊ ሊሄድ ማለት ነው። So pass አድርገን ያው train ኣችንን ጠብቀን ቀጥታ ወደ ሮፖንጊ ነው የምንሄደው። እንደተለመደው ምን አይነት style እንደምቆረጥ ምናምን ነገርም አልወሰንኩኝም። Just እንደነገርኳችሁ በቃ ዛሬ flow ነው የምከተለው። ዝም ብዬ የሚፈጠረውን ነገር አብረን እናያለን። Just ከቻልኩ ማታ ቤት ተመልሼ ምናምን እስካለው ነገር አሳያችኋለሁ ብዬ ተስፋ አደርጋለሁ። የሆነ ካፌ ደግሞ ቁጭ ብለን እስቲ ስለ አንዳንድ ነገሮች ምናምን እንጨዋወታለን። የትም እንዳትሄዱ። Guys, almost ለአንድ ሰዓት ያክል ተጉዣለሁ። አሁን 4 ሰዓት ማለትም 10 ሰዓት ሆኗል። ከ train ልወርድ ነው። Train ውስጥ መቅረጽ ስለማይቻል ነው እሺ ያልቀረጽኩላችሁ ብዙም። ልውረድና አገኛችኋለሁ። So ተሳስቼ ተሻግሬ እዛ ጋር ነው የምንሄደው ማለት ታያችኋል። Wait, yep, ቱሊስ Coffee ይታያችኋል እዛ ጋር። Yeah, so እዛ ነው የምንሄደው። ይሄ እንግዲህ ያው the heart of ሮፖንጊ የተለመደው ያው እኔ ጸጉሬን በተቆረጥኩ ቁጥር እናንተ ሮፖንጊን ታዩታላችሁ። አያምርም ያ መኪና guys? እንደዚህ vlog እያደረግን ብቻ ሽቡያ መቼ እንደምንሄድ አሩ ነው እንሄዳለን ግን። እንደተለመደው ቶኪዮ ታወር፣ ከዛ በኋላ እዚህ ቱሊስ እንገባና ቡናችንን እናዛለን። ቡናዬን አዝዣለሁ። ቡና እዚህ ጋር መጥቶልኛል። ቡናዬን ይዤ ቁጭ ብያለሁ። መጀመሪያ ስለ መነጽሬ ልንገራችሁ። Yeah፣ ከሁሉም በፊት I think ለየት ስላልኩባችሁ ስለሱ ነግራችሁ ይሻላል። እንደኔ አይነት like አንዳንዴ የቸልተኝነት ባህሪ ያለብኝና እንደዚህ አይነት ባህሪ ካለባችሁ ለእናንተ በጣም ይጠቅማችኋል። ድምፄ I hope ይሰማችኋል ብዬ ተስፋ አደርጋለሁ። ትንሽ ጫጫታ አለና ካፌ ውስጥ ለዛ ነው። So ምንድን ነው የተፈጠረው መሰላችሁ? እንደ አጋጣሚ መንገድ ትራንስፖርት ሄጄ የነበረ ስለ like የአይን test ምናምን ነበረ እዛ መንገድ ትራንስፖርት። እና so ምንድነው ያሉኝ፣ ልክ ታውቃላችሁ ለረዥም ጊዜ almost ለ2 ዓመት ያክል እሄዳለሁ፣ አይኔን ይታያለሁ፣ መነጽር ገዛለሁ፣ መነጽር ገዛለሁ ምናምን እያልኩኝ በቃ አላ አንዳንዴ የራሳችሁ ላይ ቸልተኛ የምትሆኑት ነገር አለ። ለሌላ ነገር ሲሆን እኮ ተነስታችሁ ትሄዳላችሁ ምናምን፣ ግን እንዲህ የሆነ serious ነገር ሲሆን ምናምን ነገር በቃ አላ ሂዱ ሂዱ አያሰኛችሁም። ሌሎች ነገሮችን ታስቀድማላችሁ ምናምን ነገር ማለት ነው። ከዛ እንደዛ እንደዛ እያልኩላችሁ አሁን ሄጄ ስታይላችሁ በቃ የሆነ አይኔ በጣም እየደከመ ነው ማለት። እኔ ደግሞ ቢያንስ በቀን ከ11 ከ12 ሰዓት በላይ፣ ከዛ በላይ በጣም PC ላይ ቁጭ ብዬ እውላለሁኝ። በዛ ላይ ደግሞ ስልኬንም ያለው ምናምን social media ላይ ምናምን የሆነ የሆነ ሰዓት active ሆናለሁ እና ከዛ ከዛ አንጻር መነጽር በጣም በጣም ወሳኝነት ነገር አለው ተብዬ እቺ መነጽር ታዘዘችልኝ ማለት ነው። So ምን ልላችሁ ነው፣ በተለይ ይሄ ለጤናችሁ አለ አይደለ፣ ከሰውነት ጋር ለተገናኙ ነገሮች ለአይናችሁ ሊሆን ይችላል፣ ለጆሮአችሁ፣ ለጥርሳችሁ፣ ለማንኛውም የሰውነት አካላችሁ ማለት ልብ ብላችሁ ቸልተኛ አትሁኑ። ብቻ ይሄ የኔ አይነት ስሜት የኔ አይነት ባህሪ ላለባችሁ ሰዎች ብቻ ነው። የኔ አይነት ባህሪ ከሌለባችሁ ችግር የለውም። የኔ አይነት ባህሪ ካለባችሁ ግን እንደዚህ ቸልተኛ መሆን የለባችሁም። ወዲያውኑ በተለይ በቃ ለሚያስፈልጋችሁ ነገር፣ ከራሳችሁ ጋር ለተገናኘ የሚያስፈልገውን የሚያስወጣውን ነገር አውጥታችሁ ማድረግ ያለባችሁን ነገር ከማድረግ ወደኋላ አትበሉና ለዛ ነው መነጽር ያረኩላችሁ እላችኋለሁ። ወጥቻለሁ ቤተሰብ። አሪፉ ዜና ምንድን ነው ካላችሁኝ ከዚህ በፊት ቲክቶክ ላይ ብቻ ነው ማስታወቂያ የሰራሁት ብያችሁ ነበረ። ማያ ኒሆንጎ ጃፓንኛ ማስተማር ጀምረናል በኦንላይን። በተለይ ወደ ጃፓን የመምጣት ሀሳብ ያላችሁ ሰዎች ለ3 ወር ያክል የሚገርም የሚገርም ኮርስ ነው የምንሰጣችሁ። Basic የሚባሉትን ጃፓንኛዎች መናገር ችላችሁ፣ መስማት ችላችሁ፣ ቢያንስ high level ሳይሆን basic የሚባሉትን ማወቅ ያለባችሁን ነገር በቃ የሆነ የታዘዛችሁትን እንኳን መስራት የምትችሉበት ያክል level ድረስ ጃፓንኛ እያስተማርን እንገኛለን። ከዛም በላይ መሄድ ለምትፈልጉ ሰዎች መማር ትችላላችሁ። So ከእናንተ የሚጠብቀው ለመማር በምንድን ነው? አስተማማኝ የሆነ ኔትወርክ ያስፈልጋችኋል፣ ከኢትዮጵያ ሆናችሁ ማለት ነው። እዚህ ስር በምናስቀምጥላችሁ ስልክ ቁጥር ደውላችሁ እኛን ማናገር ትችላላችሁ። እንዲሁም ደግሞ @ማያኒሆንጎ የሚል የቴሌግራም account ላይ ሄዳችሁ መመዝገብም ትችላላችሁ። ወደ ጃፓን መምጣት የምትፈልጉ፣ ጃፓን ላይ interest ያላችሁ፣ ቋንቋ ማወቅ የምትፈልጉ ይሄ እድል እንዳያመልጣችሁ ቶሎ ተመዝገቡ ልላችሁ ነው ማለት ነው። ይሄ ነው አሪፉ ዜና። አሁን እስቲ ጸጉር ቤቱ ጋር ልደርስ ነው። እዚህ ጋር 100 የን store አለ guys፣ like dollar shop እንደሚባለው ማለት ነው። እና ደስ ትላለች። Anyways በቃ ጸጉር ቤት ልግባና እስቲ ስወጣ ደግሞ አገኛችኋለሁ guys። Guys, I'm back። ንፋሱ በስማ በጣም ነው እየነፈሰ ያለው ማለት እና almost እየመሻሸ ነው ራሱ እና መነጽሬን አውልቄ ያለው ምናምን። ጸጉሬ እንዴት ነው? 360 መዞር አልችልም። Anyways guys፣ አሁን ጸጉሬን ተቆርጬ ወጥቼ እዚሁ ሮፖንጊ አካባቢ የሆነ መጽሐፍ ቤት አለና እዛ የሆነ መጽሐፍ check ላርግ ብዬ ወደዛ እየሄድኩኝ ነው ማለት። ጃፓን ላይ like የእንግሊዘኛ መጽሐፍ ማግኘት በጣም ዝገት ነው ማለት የጃፓንኛ መጽሐፍ ካልሆነ በስተቀር እንዲህ አማዞን ላይ ምናምን ነገር ካላዘዛችሁ እንዲህ በቀላሉ normal መጽሐፍ shop ኦች ምናምን ገብታችሁ የጃፓንኛ መጽሐፍ ካልሆነ በስተቀር የእንግሊዘኛ መጽሐፍ ማግኘት በጣም ከባድ ነው ማለት ነው። ግን እንደዚህ አይነት like እንደ ሮፖንጊ፣ ሽቡያ፣ ሺንጁኩ ምናምን ያሉ አካባቢዎች ላይ foreigner ኦች already እንደሚበዙ ስለሚታወቅ like ለእንግሊዘኛ ብቻ shelf ምናምን ያላቸው መጽሐፍ ቤቶች አሉና so ከነሱ ውስጥ እስቲ ዛሬ አሁን ወደ አንዱ እየሄድኩኝ ነው። እዛ ጋ የጉቺ store አለ፣ ይታያችኋል። የት አለ? Yep፣ ጉቺ ይላል። እና እንግባ እንዴ? ጉቺ መግባት ትፈልጋላችሁ? Like አካባቢው ራሱ ያምራል አላ። So ይሄኛው ነው share lounge ኡ። It's like book store ም አለው። ትሱያታ የሚባል በጣም ታዋቂ ነው ጃፓን ላይ የትሱያታ book እና like book store ነው ትሱያታ ማለት ነው። የ book store brand ነው እና ስታርባክስ እና እላዩ ላይ share lounge አለው። So share lounge ኡ ምንድን ነው ባጭሩ? እዚህ ውስጥ like መጽሐፍ ከዛው ተከራይታችሁ ማንበብ ትችላላችሁ። አንብባችሁ፣ ቡና ጠጥታችሁ፣ አንብባችሁ ምናምን ነገር መመለስ ትችላላችሁ ማለት ነው። እና እንዲህ አይነት ቦታ ስትመጡ ምናምን ነገር በቃ የሆነ ሞራላችሁ ምናምን በቃ የሌለ ነው ደስ የሚለው ማለት ነው። 'Cause ሁሉም የምታዩት ሰው ምናምን focus የሚያደርግ አንባቢ ምናምን ምናምን ነገር ስለሆነ በጣም ነው ደስ የሚለው። እና ትሱያታ ያችሁት። Yep, so ወደ ውስጥ እንገባለን። እንዳለ foreigner ኦች ነው ያሉት ማለት ነው።
እና እኛም እስቲ የእንግሊዘኛ መጽሐፍ section የቱ ጋር እንደሆነ እንፈልግና like የእንግሊዘኛ ስላችሁ ራሱ I think በእርግጠኝነት አብዛኞቹ ትርጉም ነው የሚሆኑት። Yeah, kind of ታያችኋል። So ቅድም እንደነገርኳችሁ ማለት ነው መጽሐፍ ማግኘት በጣም በጣም ከባድ ነው። የእንግሊዘኛ መጽሐፍ like እንደዚህ ትላልቅ city ዎች ላይ ምናምን መታችሁ ካልሆነ በስተቀር በቀላሉ የእንግሊዘኛ መጽሐፍ አታገኙም። እና እንዲህ አይነት ቦታ መታችሁ like አላ ቅድም እንዳሳየኋችሁ እንደዚህ አንድ shelf ሙሉ የእንግሊዘኛ መጽሐፍ ማየት ምናምን ብርቅ ነው ለእኔ ማለት። እንዲሁ like አማዞን ላይ ምናምን ስለሆነ የምታዙት እንደዛ ነው። Anyways እስቲ የምፈልገውን መጽሐፍ ካገኘውኝ ልግዛና እንገናኛለን። የትም እንዳትሄዱ። በእርግጠኝነት like መጽሐፉ እንትኑ ምንድነው ስሙ store ኡ ማለት ነው በጣም ትልቅ ነው፣ ግን በእርግጠኝነት ያለችው የእንግሊዘኛ ቦታ ከዚህ ሁሉ መጽሐፍ ማለት ነው even አንዳንድ ስድስት ሰባት ወደ ላይ የሚወጡ አሉ፣ like ፎቆች ማለት ነው እንዳለ መጽሐፍ ብቻ የሚሸጥባቸው፣ ግን ይቺ shelf ብቻ ነች እንግሊዘኛ ያለው ማለት ነው። እና እንደፈለጋችሁ ይሄ አማራጭ ምናምን አታገኙም። ወሬ አላብዛባችሁ። በቃ እስቲ ልፈልግና ካገኘውኝ እንገናኝ። እና ማለት ነው እዚሁ ዞር ዞር እያልኩኝ በጣም ከሚያስገርመኝ ነገር አንዱ ከጃፓኖች ከምወደው ነገር ልንገራችሁ ማለት ለምሳሌ አዲስ ቴክኖሎጂ በመጣ ቁጥር ማለት ነው ስለዛ ቴክኖሎጂ የሚገልጽ ወይም ደግሞ ስለዛ ቴክኖሎጂ የሚያስተምሩ በጣም ብዙ መጽሐፎች ይወጣሉ ማለት ነው። ለምሳሌ አሁን even እዚህ ጋር ስለ ChatGPT እንኳን ብታዩ ማለት ነው like በትንሹ በጣም ብዙ አይነት በቃ ChatGPT፣ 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 AI ምናምን የሚሉ በቃ የሀገር መጽሐፎች ነው ያሉት ማለት ነው። Even እዚህ ጋር ስለ Copilot እንዴት ነው የምንጠቀመው ማይክሮሶፍት ላይ፣ ስለ business Copilot ምናምን ነገር በቃ አጠቃላይ አዲስ የተባለ የሚወጣ system ማለት ነው አይቀራቸውም መጽሐፍ ሲጻፍላቸው እና በዚህ ራሳቸውን upgrade, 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 upgrade ያደርጋሉ ማለት ነው። So I don't know እኛም ጋር ሊኖር ይችላል፣ ግን በአማርኛ አሁን እንደዚህ አይነት ነገሮችን በደንብ የሚያብራሩ ነገሮች ቢበዙልን አሪፍ ነው ብዬ አስባለሁ። ምክንያቱም ለአብዛኛው ማህበረሰብ እንደዚህ አይነት ነገሮችን ማግኘት በጣም አሪፍ ስለሆነ እና yeah ብቻ ይሄኛውን ነገር እወደዋለሁ። ለዛ ነው። Even guys ስለ YouTube ራሱ የሚያብራሩ እዩት። እዚህ ጋ፣ እዚህ ጋ፣ እዚህ ጋ፣ እዚህ ጋ፣ እዚህ ጋ በቃ ስለ ሁሉም ነገር በዝርዝር የሚያብራሩ ነገሮች TikTok ሳይቀር በቃ እዚህ ጋር ስለ TikTok፣ TikTok፣ TikTok live ምን ማድረግ እንዳለባችሁ በቃ እያንዳንዱ ሰው ያለውን knowledge በቃ በሰፊው ነው የሚያካፍለው ማለት ነው። እና yeah, it's good, yeah. መጽሐፍ ፍለጋ ዞርን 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 ምናምን ነገር እና የሚገራርሙ መጽሐፎች አግኝቻለሁ። Actually እውነት ለመናገር ማንበብ የምፈልጋቸውን መጽሐፎች ነው የገዛሁት ማለት ነው። የመጀመሪያው it's about ikigai። Ikigai እንግዲህ ካወቃችሁ ያው ሁሌ ጠዋት የምትነሱበት ምክንያት ምን እንደሆነ፣ ማለትም like የእናንተ ikigai ምን እንደሆነ የሚያብራራ መጽሐፍ ነው። በተለይ ይሄ እኔ ለምንድን ነው የተፈጠርኩት፣ ምን ላይ ነኝ ጎበዝ፣ የእኔ ikigai ምንድን ነው? ባጭሩ ikigai በቃ ሁሌ የምትነሱበት ምክንያት እንደማለት ነው። እና መጽሐፉን በደንብ actually ይሄኛውን just ከዚህ በፊት ትንሽ ከማቀው ነገር ነው እንጂ ሙሉ ዝርዝሩን ደግሞ መጽሐፉን ከጨረስኩት በኋላ እነግራችኋለሁ review አድርጌ። ግን ገና ሳልጀምረው አንድ የሆነ የተመቸኝን part ላሳያችሁ። So I think ይታያችኋል ብዬ አስባለሁ። እና የተመቸኝ part ማለት ነው እንደምታዩት like አምስት፣ I mean አንድ፣ ሁለት፣ ሶስት፣ አራት ክቦችን ትስሉና ማለት የመጀመሪያው what you love ነው። የምትወዱትን ነገር እዚህ ጋር ትጽፋላችሁ። Like passion ኣችሁ፣ mission። ከዛ እዚህ ጋር ደግሞ what you are good at, like ጎበዝ የሆናችሁበትን ነገር፣ profession፣ what you can be paid for, like የሚከፈልባችሁ ነገር ማለት ነው። What the world needs እና ዓለም ምን ትፈልጋለች የሚለውን ከመረጣችሁ በኋላ like ሁሉንም የሚያገናኘው ነገር እዚህ ጋር መሀል ላይ ያለው የእናንተ ikigai ነው ማለት እና like I think የሆነ philosopher ነገር ነው ያሰበው ነገር ምናምን እስቲ ብዙ like ሙሉ በደንብ ካነበብኩት በኋላ ነግራችኋለሁ። Anyways መጀመሪያ የገዛሁት ይሄኛውን ነው፣ የ Japanese Secret to a Long and Happy Life, which is ኢኪጋይ የሚባለውን ማለት ነው። ሁለተኛው መጽሐፍ ከኢኪጋይ ጋር የተገናኘ መጽሐፍ ነው። ይሄኛውም ስለ ኢኪጋይ ነው የሚያወራው። Start small, find your flow, discover your passion, look for your joy in the little things ይላል። Yeah, ይሄኛውም ስለ ኢኪጋይ የሚያወራ ነው። ሌላኛው ደግሞ አንድ በጣም የወደድኩት መጽሐፍ አለ። Like I don't know, just title ኡን አይቼው ነው የወደድኩትና አላነበብኩትም ገና፣ so review ማድረግ አልችልም። ግን it says "What I Wish I Knew When I Was 20" ይላል። So 20 ዓመቴ እያለ ባውቅ ብዬ የምመኘው ነገር ምናምን የሚል መጽሐፍ ነው። እና ይሄም just እስቲ እኔም ሀያዎቹ ስለሆነ ያለሁት ምንድን ነበረ ባውቅ ብላ ያለችው ቲና ስሌንግ የምትባለዋ ደራሲ ምን ብላ ነው ያለችው የሚለውን እስቲ ይህንንም አንብቤው እነግራችኋለሁ። አስታውሱኝና መጽሐፎቹ ምን እንዳስተማሩኝ ምናምን ወይ የሆነ review እሰራላችኋለሁ። So anyways እነዚህ መጽሐፎች ገዝቻለሁኝ። በእርግጠኝነት ስመለስ አንዱን ጀምረዋለሁ። ከዛ እስቲ በዚህ ሳምንት ቢያንስ አንዱን መጨረስ አለብን። አሁን እዛው ሮፖንጊ ስለሆነ ያለሁት ቀጥታ ወደ ሰፈር ሊሄድ ነው። ወደ ሰፈር እንሂድና ደግሞ እስቲ ቤት ከደረስኩኝ በኋላ አወራችኋለሁ ወይ ደግሞ እዚሁ ላይ ዘጋዋለሁ። ጃፓንኛ class አለኝ ብያችኋለሁ። Just የዛሬው ዝም ብሎ refresh ለማድረግ የሰራሁት ቪዲዮ ነው። እንደተመቻችሁ ቪዲዮ ተስፋ አደርጋለሁኝ። So በዚሁ አጋጣሚ ጃፓንኛውን መመዝገብ እንዳትረሱ መማር የምትፈልጉ ሰዎች። ቤት ልሂድና ደግሞ ቤት እንዘጋዋለን ወይም ደግሞ መንገድ ላይ እንዘጋዋለን። የቱ ጋር እንደምንዘጋው አላውቅም። Let's go። ደርሼላችኋለሁ ቤት guys። ባይገርማችሁ ማለት ነው ቪዲዮ መጀመሬን ረስቼው ነበር ጭራሽ ማለት ነው። ጃፓንኛ class ኤን አሁን አስተምሬ ጨርሼ የእናንተን ቪዲዮ እዚህ ጋር የተወሰነ edit እያደረግኩኝ ከዛ ለካ ቪዲዮውን ጨርሰዋለሁ ብዬ ነው ያቆምኩት ማለት እና መጨረሻውን part እየቀረጽኩላችሁ ነው። So ጃፓንኛ መማር የምትፈልጉ ሰዎች እንዳትረሱ እንዳትረሱ ማለት ነው መመዝገባችሁን። ቶሎ ሄዳችሁ አሁኑኑ አሁኑኑ ከስር ባለው ቁጥር ሄዳችሁ ተመዝገቡ። ሌላው ደግሞ ይሄንን ቻናል ያው like፣ share፣ subscribe ማድረጋችሁን እንዳትረሱ። Subscriber ኦች ምንድን ነው ምንድን ነው የታላችሁ? እስቲ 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 እንያችሁ። ሁላችሁም subscribe, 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 subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ የትም እንዳትሄዱ።